አስባችሁታል? ግን ስማችሁ ጥበቡ ሆኖ ምንም ጥበብ ሳትችሉ ስትቀሩ። እና በዛሬ ቪዲዮ ልቀልድ አይደለም የመጣሁት። በዛሬ ቪዲዮ tutorial ነው ይዤላችሁ የመጣሁት። እናም tutorial ኡ around the world ነው። Around the world ማታውቁ ከሆነ
ለማንኛውም ይህን ይመስላል skill ኡ።
በመጀመሪያም skill ኡን ለመስራት step የሚባል ነገር አለ። Step ኡን መከተል አለብን። በስነ ስርዓት ከተጠቀማችሁ በመጀመሪያ መንካት ያለባችሁ
ሁሌም ማስተዋል ያለብን በእግራችን በጫፏ በኩል ነው መንካት ያለብን፣ የሁለቱንም ስንሰራ የ inside ም outside ም ስንሰራ። እና በቃ አሁን እኔ እንደማሳያችሁ አድርጋችሁ መለማመድ ነው። ወዲያው ትለምዱታላችሁ። ያኛውን ሲጨርሱ ደግሞ ወደዚህኛው step ግቡ። ማንጠባጠብ ማትችሉ ከሆነ ግን መጀመሪያ ማንጠባጠብ ተለማመዱ። እና እነዚህን master ስታረጉ ወደ ትክክለኛው skill መግባት ትችላላችሁ። ይሄኛው skill neck stall በመባል ይታወቃል እና አብዛኞቹ እግር ኳስ ተጫዋቾች የሚጠቀሙት ናቸው። ለምሳሌ እነ ሮናልዲኒዮ እና እነ ሮናልዶ የሚጠቀሙት እግር ኳስ ጥበብ ነው። እና በዛሬ ቪዲዮ step by step ሁሉንም የሚያስፈልጋችሁን step ኦች ማሳያችሁ ይሆናል ይህን skill ለመስራት እና እስከ መጨረሻ ድረስ ማየታችሁን እንዳትረሱ። ወደ tutorial ኡ ከመሄድ በፊት 94% የምትሆኑ የኔን ቪዲዮ የምታዩት subscribe አላረጋችሁም እና subscribe ብታደረጉኝ ደስ ይለኛል። እና እስካሁን subscribe ላረጋችሁኝ አመሰግናለሁ። በመጀመሪያም skill ኡን ለመስራት ኳሱን ማስቀመጥ አለብን። መጀመሪያ movement ኡን ወይም እንዴት መስራት እንዳለባችሁ መለማመድ አለባችሁ። መጀመሪያ ላይ ማድረግ ያለባችሁ ከጉልበታችሁ ዝቅ ማለት አለባችሁ። እሱም መርሳት የለባችሁ። ከጉልበታችሁ ዝቅ ማለት መቻል አለባችሁ። ከዛ ደግሞ እጃችሁን ከፍ ማድረግ አለባችሁ። እጃችሁን ወደ ወገባችሁ ከፍ ማድረግ አለባችሁ እንደምታዩት ማለት ነው። ከዛ በኋላ ኳሷ እስከምትወርድ ድረስ በአይናችሁ ማየት አለባችሁ። ኳሷ እስከምትወርድ ድረስ በአይናችሁ ቀጥታ ማለት ነው እና አንድ ላይ ዝቅ እያላችሁ መስራት ማለት ነው። ቀለል ያለ skill ነው። እንደዛ የምታደርጉ ከሆነ ወዲያው ትለምዱታላችሁ። ወዲያው እንደዛ እያደረጋችሁ ማለማመድ ነው። ኳሳችሁን ትይዙትና ከፍ እያደረጋችሁ እንዲህ መስራት ማለት ነው። እንዲህ እያደረጋችሁ መለማመድ። ከዛ በእርግጠኝነት ወዲያው ትለምዱታላችሁ። በደንብ በእጃችሁ እየወረወራችሁ ተለማመዱት። በእግራችሁ አንጠባጥባችሁ ከመጀመራችሁ በፊት በእጃችሁ ከለመዳችሁ በኋላ በእግራችሁም እያንጠባጠባችሁ እንዲህ መስራት ነው ማለት ነው። እናም መደጋገም ከፈለጋችሁ ደግሞ skill ኡን እንደዚህ መስራት በደንብ ጎንበስ ትሉና ከዛ ወደ ላይ ከፍ ማድረግ ነው። እናም ጭንቅላታችሁ ጫፍ ላይ ደርሶ እንደዛ ከሰራችሁ እንዲህ ይበላሽባችኋል ማለት ነው። እና እንደዛ እንዳይበላሽባችሁ ደግሞ ልክ የጭንቅላታችሁ መሀለኛዋ ክፍል አካባቢ ጋር ስትደርስ እንዲህ መስራት ማለት ነው። እናም ዝቅ ከፍ ማለት ነው ወዲያው። እና ይሄን ይመስላል tutorial ኡ። እና ቪዲዮ ብዙ ሰው ጋር እንዲዳረስ like እና subscribe እንዳትረሱ። እናም like በደንብ ይጠቅማል፣ ቪዲዮ viral እንዲሆን ይጠቅመኛል። እና subscribe እንዳትረሱ። ሌላም tutorial ኦች ማየት ከፈለጋችሁ እዚሁ screen ኡ ላይ የሚመጡላችሁ ቪዲዮዎች አሉ፣ እነሱን ነክታችሁ ማየት ትችላላችሁ። እስካሁን ድረስ ስላያችሁ አመሰግናለሁ። ቻው።